بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። إذن በሁለተኛው ምዕራፍ እንሂድ። አሁን ያው ከሰፈሩ የተያያዘ ነገር ነው፣ ምንም እንትን የለውም። ምን ይላል? الجمع بين الصلاتين፣ ሁለት ሰላት ጀምዕ አድርገህ መስገዱ እንዴት ነው? ሰራተኞች በደንብ ትጠቀማላችሁ ዛሬ በዚህ፣ የታመማችሁ ሰዎችም በጣም ትጠቀማላችሁ በዚህ። በደንብ ስሙኝ። ይህ በጣም አስፈላጊ ትምህርት ነው። አሁን የምንሰጠው የ10 ደቂቃ ነው፣ የ15 ደቂቃ ነውና ተከታተሉኝ እስቲ። እና اتفق العلماء على أن الجمع بين الظهر والعصر بعرفة يوم عرفة جمع تقديم، والجمع بين المغرب والعشاء بالمزدلفة يوم عرفة جمع تأخير جائز وهو السنة المؤكدة። ይህ ነገር ጠቅላላ ዑለማዎቹ የተስማሙበት ነገር ያኒ ሐጅ የሄደ ሰው ይህን ነገር ያያል። ዓረፋ ቀኑን ሙሉ እዛ የሚቀመጡበት ቦታ ነው። ዓረፋ ጀበል ዓረፋ ዙሁርና ዓስር ያኒ አጣምረው ወይም አጣምረው ይሰግዳሉ ማለት ነው። هذا يسمى جمع التقديم። يعني ايش جمع التقديم؟ በዙሁር ላይ በዙሁር ሰግደው ዓስር ወደ ዙሁር ያመጣዋታል ማለት ነው። እሺ ከዛ በኋላ ዓስር ሲገባ ዓስር አይሰግዱም፣ ዝም ብሎ ይሄዳሉ። እንደገና ሄደው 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 ሙዝደሊፋ የሚባል አለ በረሃ፣ እዛ ሲገቡ ደግሞ መቅሪብ አይሰግዱም። ምን ያደርጋሉ? መቅሪብ ወደ ዒሻ ያዛውራሉና ከዒሻ ጋር አድርገው ይሰግዳሉ። هذا يسمى جمع التأخير። ايش معنى جمع التأخير؟ መቅሪብ ወደ ዒሻ ወሰዱት፣ ዓስር ደግሞ ወደ ዙሁር መለሱት። ሁለቱም አጣምረው ሁለት ሶስት ጊዜ ብቻ ነው የሚሰግዱ። ያኒ يوم عرفة 9 ذو الحجة ማለት ነው። ሑጃጆቹ ሶስት ጊዜ ነው የሚሰግዱ። ፈጅር በወቅቱ ይሰግዳሉ፣ ዙሁር በወቅቱ፣ ከዛ ከዓስር ጋር፣ መቅሪብ አይሰግዱም፣ ዒሻ ከመቅሪብ ጋር ይሰግዳሉ። ይህ جمع التقديم جمع التأخير ይባላል። እሺ ومعنى جمع التقديم أن يصلي الصلاتين في وقتها الأولى منهما። يعني جمع التقديم ማለት ሁለት ሰላት ሲሰገድ አንዷ በማዶ ያለችው ወደዚህ አምጥተህ ከሰላቷ ጋር መስገድ ነው ማለት ነው። ومعنى جمع التأخير أن يصليهما في وقت الثانية منهما። جمع التأخير ደግሞ በእጅህ ያለው ሰላት ትሰግድና ላላ በእጅህ ያለ ሰላት ትተዋለህ፣ ከዛ በሁለተኛው ያለ ሰላት ወደዛ ትወስዳታለህ ማለት ነው። وكلمة جمع لا يراد منها إلا الجمع بين الظهر والعصر فقط وبين المغرب والعشاء فقط። جمع التقديم جمع التأخير የሚባለው በሰፈር ምንድነው? ዙሁርና ዓስር መግሪብና ዒሻ ናቸው እንጂ ፈጅር ከማንም ጋር አትጠመድም ማለት ነው። ከማንም ሰላት አትቋረንም። እሺ طيب ከዛ በኋላ قال جمهور الفقهاء አብዛኞቹ ዑለማዎቹ ምን አሉ? يجوز جمع التقديم والتأخير بين الظهر والعصر وبين المغرب والعشاء أثناء السفر المعتبر شرعا والذي سبق بيانه። يعني በሰፈር መሆን አለበት። የምትሰግደው በሰፈር ለሐላል ብለህ የተሳፈርከው ለጂሃድ ነው፣ ለቲጃራ ነው፣ ልታገባ ነው ወይስ ለሐጅ ነው፣ ለዑምራ ነው፣ ለማንኛውም ሰፈር የሄድክበት በዚህ ነው ጀምዕ የምታደርገው ይላል። فيجوز عندهم أن تصلي الظهر والعصر في وقت الظهر جمع تقديم، أو تصليها في وقت العصر جمع تأخير. وكذلك القول في المغرب مع العشاء، أما الفجر فلا جمع فيها. ዙሁር ከዓስር ከፈለክ በዙሁር ስገዳቸው፣ ከፈለክ ሁለቱም በዓስር ስገዳቸው። መግሪብ ከዒሻ ከፈለክ በመግሪብ ስገዳቸው ሁለቱም፣ ከፈለክ ደግሞ በዒሻ ሁለታቸውም ስገዳቸው። ፈጅር ግን ቦታዋ አትተውም። ፈጅር ቦታዋ አትተውም። كذلك فعل رسول الله صلى الله عليه وسلم في السفر። ነቢያችን እንደዚህ ስላደረጉ በህይወታቸው በሙሉ እንደሱ ማድረግ አለብን ይላል። فكان التقديم والتأخير حسب الظروف። አሁን ጀምዕ ተቅዲም ነው የሚሻለው ወይስ ጀምዕ ተአኺር ነው የሚሻለው ብለን መወሰን አይቻልም። የተሳፋሪው ሁኔታ ነው የሚወስነው። ተግባባን ወንድሞች? አሁን ወደ ሰፈር ይሄድ አሁን መቅሪብ ገባ።
መቅሪብ ከዕሻ አድርጌ ልስገዳት ብሎ፣ ምክንያቱም ዒሻ አንቆምም ካለ ዒሻ ይሳበውና ከዛ በኋላ ከመቅሪብ ጋር ይሰግዳል። ላ እኔ መቅሪብ ለመስገድ አሁን አይመቸኝም ካለ ደግሞ መቅሪብ ይተውና ከዕሻ ጋር ያጣምደው ማለት ነው። ተግባባን? እና ተቅዲም ነው ተአኺር የሚለው ነገር አይወሰንም በሸርዕ። የሚወስነው የሰፈርተኛው ሁኔታና ችግር ብቻ ነው የሚወስነው። فإن سافر بعد الزوال جمع الظهر والعصر بين جمع التقديم، وإن سافر قبلها جمعهما جمع تأخير. وكذلك كان فعله بالنسبة لجمع المغرب مع العشاء، هذا في أمر المسافر الحقيقي، ومثله المسافر حكما. مسافر حكما دمو لكو مريض حقيقي ያልነው ታስታውሳላችሁ። مرضا حقيقية ማለት እውነተኛ በሽታም ነው፣ እውነተኛ የታመመ ነው። مرضا حكميا ያልነው ደግሞ አልታመመም፣ ግን ዶክተር ምን አለው? አንተ እንደዚህ ካደረክ በሽታህ ይብሳል፣ ወይም እንደዚህ ካደረክ የደም እዚህ ደግሞ ልክ እንደዚህ ነው አሉ። يعني ሙሳፍር ሐቂቀተን አለ፣ ሙሳፍር حكما አለ። እንዴት የመሰለ وهو الذي ينزل بالمكان أو بالبلد ولكنه ينتظر السفر غدا أو بعد غدا أو بعد غدا ولو بقي سنين. عند سو ለምሳሌ እንበል ከጀርመን ወደ ኖርዌይ ለመሄድ ሲሄድ በግሪክ አለፈ። ግሪክ ላይ በመጣሩ ላይ አስቀመጡትና ከሁለት ሰዓት አውሮፕላን ትመጣለች ትሄዳለህ አሉ። ጠበቀ። 6 ሰዓት ሆነ፣ 8 ሰዓት ሆነ፣ አንድ ቀን አለፈ፣ ሁለት ቀን አለፈ፣ አንድ ወር አለፈ። ምን ነው እባካችሁ እኔ ሀገሬን አትወስዱኝም እንዴ? እሺ አውሮፕላን ስለታጣ ነው። አንድ ሳምንት ተቀመጠ። እዚህ ላይ ሙሳፍር ነው፣ ሙሳፍር ነው። ስለዚህ እዚህ ላይ ጀምዕ ሊያደርግ ይችላል። ተግባባን ወንድሞች? በግሪክ አገር ታስታብሶ ማለት ነው፣ ያኔ ታስሮ እስር ቤት ገብቶ ማለት ሳይሆን ያኔ transportation ስለታጣ እዛ አስቀመጡት በሆቴል። እዛ እስካለ ድረስ ጀምዕ ሊያደርግ ይችላል። እሺ وهو الذي ينزل بالمكان أو البلد ولكنه ينتظر السفر غدا أو بعد غد ولو بقي سنين لا مشقة فيه. نعم، أو كان نازلا للاستراحة أو لقضاء حاجة ألا يجمع حتى يخرج من خلاف طويل بين الفقهاء. يعني يبلط يعني جمع ባያደርግ ነው፣ ምክንያቱም በከተማ ነው ያለውና ጀምዕ ባያደርግ የበለጠ ነው። ላኪን ነገ ሄዳለሁ ምናምን ብሎ በመንገድ አግተው ካስቆዩት ግን ሙሳፍር ነው የሚባለው፣ ጀምዕ ለማድረግ ይችላል ይላል። ግን ባያደርግ ነው ጥሩ። ለምን መሰላችሁ? አስለን ጀምዕ የሚሆነው በመንገድ ነው። ጀምዕ የሚሆነው ከተማ ስትገባ ጀምዕ አታረግም። ከኔ ጋር አላችሁ? ግን በመንገድ ስትሆን ነው ጀምዕ የማያደርገው። ይህ ሰውየው ደግሞ አውሮፕላን ትመጣለች አልመጣችም፣ ነገ ነው የምትመጣው ከነገ ወዲያ እያሉ ካስቀመጡት በአንድ ቦታ ስላለ ጀምዕ ባያደርግ ነው ጥሩ። ካደረገ ደግሞ ምንም አይደለም ይላሉ። وكل له دليل القوي وإذا أراد أن يجمع وهو نازل فله الخيار في التقديم والتأخير لا تثريب عليه. እና አንድ ሰው ደግሞ ጀምዕ ተአኺር ነው የሚያደርገው፣ ጀምዕ ተቅዲም ምንም ግድ የለም፣ የፈለገውን ነገር እንደ ሁኔታው ያድርግ ማለት ነው። طيب يجوز جمع التقديم بين المغرب والعشاء بسبب المطر። እዚህ ላይ እንግዲህ በደንብ ተመልከቱ። አሁን ለምሳሌ መቅሪብ ሰገዳችሁ፣ አሁን ዝናብ መጣና ነጎድጓድ መጣ፣ በርቅ መጣ፣ ዝናብ መጣ። እዛ ያላችሁ ዒሻ ከመቅሪብ ጋር ስገዱትና እንደምንም ወደ ቤታችሁ ግቡ። አሁን ለዒሻ ብላችሁ ወደ መስጊድ አትመጡ፣ ምክንያቱም ከጀምዕ ከመቅሪብ ጋር ስለተሰገደች ማለት ነው። طيب والظلمة المخيفة ወይም ደግሞ በጣም ጨለማ ነው አገሩ። አንተ ማን መጥቶ እንደሚመታህ አታውቅም፣ እንደሚገድልህ አታውቅም። አውሬ አሉ ምን አሉ። እዚህ ላይ መቅሪብና አልዒሻ በአንድ ጊዜ ስገዱትና ከዛ ቀጥታ ብዙ ሳይጨልም ወደ ቤትህ ግባና ወደ ዒሻ ለመስገድ አትመለስ። ልክ ነው አነጋገሬ? ለምሳሌ አንተ ፀሐይ የጠለቀች መስጊድ ገባህ፣ አሁን ሰገዳችሁ መቅሪብ፣ ነገሩ ብታዩት በጣም ጨለማ ነው፣ መብራት የለም፣ ምን የለም።
እና ቤትህ ሄደህ ወደ ዒሻ ከተመለስክ በጣም አደገኛ ነው። ምን ታደርጋለህ? እዛ ጀማዓ ሆናችሁ ከመቅሪብ ጋር አልዒሻ ስገዱትና ወደ ቤታችሁ ሄዳችሁ ለዒሻ ብላችሁ አትመለሱ። ይሄ ነው። ወልወሕል አሸዲድ ሌላ ደግሞ አመጣ። ለምሳሌ አንተ መቅሪብ ሰገድክ በመስጊዱ ላይ፣ አሁን ጭቃ በዛ፣ ዝናብ ዘነበ፣ ግን ጭቃ ሆነ መሬቱ። አሁን ወደ ቤት ሄጄ በጭቃ የተጨፋለቅኩ ልሄድ እንደገና ለአልዒሻ ልመለስ? ላ፣ እዛ መስጊድ ሆናችሁ አልዒሻ ከመቅሪብ ጋር ስገዱት፣ እቤትህ ግባ፣ ጭቃ ስላለ አትምጣ ወደ መስጊድ። طيب አሁን በደንብ ስሙኝ። በከተማ ያለ ሰው ጀምዕ ሊያደርግ ይችላል። ለምን? በጣም አስቸጋሪ ነገር ካለ ጀምዕ ለማድረግ ይችላል ብለናል። እንዴት የመሰለ እሺ፣ እንዴት የመሰለ ብለን ስንጠይቅ ለምሳሌ ወታደር፣ አንድ አስከሪ፣ አንድ ወታደር ይላል شرطي يبدأ الحراسة بعد الظهر إلى ما بعد المغرب، نعم، فله أن يصلي الظهر والعصر معا جمع تقديم. አሁን አንድ ሰው ወታደር አለ። አሁን እንትን ተሰጠው፣ ኃላፊነት ተሰጠው፣ አንድ ቦታ እንዲጠብቅ ኃላፊነት ተሰጠው። የተሰጠው ምንድነው? ከዙሁር ጀምሮ እስከ መግሪብ ከዛ ቦታ እንዳይንቀሳቀስ ምንም አይነት ቀኝ ግራ ማለት የለበትም፣ መስገድም አይችልም ነው። ምን ያደርጋል? እቤቱ ሆኖ ዙሁር ይሰግድና ዓስር ደግሞ ከዛ ጀምዕ ያደርጋል። ከዛ ወደ ስራው ይሄዳል። ዓስር እያየ እየሰማ ያሳልፈዋል። ምክንያቱም ከዙሁር ጋር ጀምዕ ስላደረገ። ማን ነው ይህ ወታደር? በክተት ያለው ወታደር የማይንቀሳቀስ መንቀሳቀስ አይችልም። የወታደር ትዕዛዝ ነውና እዛ ቁጭ ብሎ ጠላቶቹን እንትን ሲል ህጉን ሲያከብር ጀምዕ ለማድረግ ይችላል አሉ። طيب ከዛ በኋላ وطالب يدخل الامتحان قبل المغرب ولا ينتهي إلا بعد العشاء። سبحان الله። አንዱ ደግሞ ተማሪ አለ። نعم يقول فإن له أن يجمع المغرب مع العشاء جمع تأخير። አንድ ሰው አለ መቅሪብ ከመግባቱ በፊት examination አለው፣ ተማሪ ነው፣ ፈተና ስላለው መቅሪብ ከመግባቱ በፊት በፈተና ይገባል። አሁን መቅሪቡ ያልፍበታል አይደለም? ይለፍ፣ መቅሪቡ ይለፍ። ምክንያቱም ከዒሻ ጠምሮ ጀምዕ አድርጎ ከዒሻ ለመስገድ ይቻላል። ተማሪ ፈተናው ካለፈበት ሊተካ አይችልም ፈተናው። ስለዚህ በፈተናው ገብቶ መቅሪብ እያየ ያሳልፈዋል። ምክንያቱም ከዒሻ ጀምዕ ሊያደርግ ስለሆነ ነው እንጂ ሰላት አሳልፈዋል አንልም። Okay። ከዛ በኋላ وعامل يفصل عن عمله፣ ሰራተኛ አንድ ማሽን አለ፣ በፋብሪካ ነው የሚሰራው። አሁን ይህን ማሽን አሁን ዓስር አልፎ በመቅሪብ የሚጨርስ ከሆነ ስራው ዓስር ሊያልፍበት ነው። ምክንያቱም ያ ማሽኑ ትቶ ከሄደ ይቃጠላል፣ ወይም ሌባ ይመጣል፣ ወይም አንድ ነገር ይበላሻል። ምን ያደርጋል ሰውየው? ዙሁር ሲሰግድ ዓስር ከሱ ጋር ይስገድና ከዛ በኋላ በስራው ሆኖ ዓስር እያየ ያሳልፈዋል ማለት ነው። ወሀከዛ እንደዚህ የመሳሰሉ በጣም አንገብጋቢና አስቸጋሪ ነገር ሲከሰቱ ጀምዕ ለማድረግ ይቻላል፣ ሙሳፍር ባይሆንም። طيب إذن نقول تأخير وتقديم በመቅሪብና በዒሻ በዙሁርና በዓስር ብቻ ነው ያሉ እንላለን። ከዛ ቀጥሎ ምን ይላል? يقول والأحوط أن يحرص أمثال هؤلاء على أن يكون الجمع بين تأخير ليوافقوا الجمع. نعم ጀምዕ የሚያደርጉ ሰዎች ጀምዕ ተአኺር ቢያደርጉ ይሻላል ይላል። ምክንያቱም ያኒ አንዳንድ ጊዜ እንትን ይገኛል። ጀምዕ ተቅዲም ካደረጉት ለምሳሌ ዙሁር ከዓስር ጋር ከሰገደ አስቀድሞ ዓስር ከሰገደው ያኒ ዓስር ነፃ ጊዜ ሊያገኝ ይችላል። ስለዚህ ያው እሱ ተቅዲም ቢያደርግ ተአኺር ቢያደርግ ሁሉ ይመቻል።
ላኪን አንተ ወጥን ምን ማለት ነው? ዝም ብለህ ፍቃድ ተሰጥቶኛል ብለህ አትጨማልቀው ነገሩ። ላ እኔ አሁን ዙሁር ሰግድ ከሰገድኳት እኮ ዓስር ከሰገድኩ ገና ዓስር ሳይወጣ እኮ ላገኛት እችላለሁ ካልክ ያኒ ምን ታደርጋለህ? ዙሁር ወደ ዓስር ታስጠጋዋለህ ማለት ነው። አላ ኩል ሐል ሁሉ ይፈቀዳል። ጀምዕ ተአኺር፣ ጀምዕ ተቅዲም ሁለቱም ይፈቀዳል። እንደፈለክ ነው የምታደርገው፣ ግን በህጉና በደንቡ አድርገህ ነው የምታደርገው ነው የምለው። ኢዘን ትምህርታችን የሰፈርና የቀስርና የጀምዕ ተቅዲምና የጀምዕ ተአኺር ተምረናል። እንዴት አድርገን ጀምዕ እንደምናደርገው አንዳንድ ችግር ሲከሰትብን ጀምዕ ማድረግ እንዳለብን በከተማ ብንኖርም ባንሳፈርም ይህን ሁሉ ባጭሩ ጊዜ በአንድ ሰዓት ተኩል ተምረናል ማለት ነው። ከዚህ ቀጥሎ ኢንሻአላህ
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን።